አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ውድ ጓደኞቼ እንዴት ናችሁ? ሰላም ናችሁ? ያለው አልሐምዱሊላህ ሰላም ነኝ። ከእኔ ሰላም ነው። ከእኔ ያለው አልሐምዱሊላህ ሁሉ ሰላም ነው። በጣም ተጠፋፍተናል። ይቅርታ በጣም ጠፍቻለሁኝ። አሁን ኢትዮጵያ እንትን ብሎብኝ ቀጠሮ ምናምን ሰጥቶ ዝም እያለ ሰላም ብለን ሰዓቴን ሁሉ ማላች ጨርሼ ነበርና ለዛ ነው የጠፋሁት። እና ዛሬ ይዤላችሁ የመጣሁት ስጋ ነው፣ ቀይ ወጥ ስጋ ማለት ነው። ይኸውና እንደምታዩት እዚህ ጋር ስጋ አለኝ። እዚህ ሽንኩርቱን ከትፌ ጨርሻለሁኝ። ገና አልለኮስኩትም። ቲማቲም እና ሁለት ራስ ሽንኩርት ነው። ጅንጅብል አላገኘሁም እና አልገዛሁም። እንግዲህ ታገኛችሁ እናንተ እርጥብ ጅንጅብል በጣም ቆንጆ ነው፣ ጨምሩበት ማለት ነው። እና ዝማጅ አለ ምናምን ሳልሳማ ላይ በርበሬማ አስገባለሁኝ። የሚቀጥለውን እናያለን አብረን። እሺ ተከታተሉኝ። ስለጠፋሁ ይቅርታ። እና አሁን እሳቱን ቅንስ አድርጌ ለኩሻለሁኝ። ይሄን አሁን ጨዋ ጨዋ አደርግበታለሁኝ። ምክንያቱም ጨው ካደረግንበት ሽንኩርቱ ላይ ስናማስለው ውሃው እየቀዘፈ በራሱ ይበስላል ማለት ነው። በኋላ መጠኑን አይቼ ጨውን ካነሰ እጨምራለሁ። ካነሰ መጀመሪያ አይቼ ነው ጨው የምጨምረው ማለት ነው። ስለጨመርኩበት ጨው እንደዚህ አድርጌ መሰልሰል እያደረኩኝ ገጥመውና ምክክል በራሱ እያማሰልኩኝ አብረን እናያለን። ተከታተሉ እስከ መጨረሻው። ይኸው እንደምታዩት እንደዚህ ሙክክ እያለ ነው። አሁን እያሸሁት ነው ያለው። ከ25 ደቂቃ የሆነ ወደ 25 ደቂቃ ይሆነኛል። እንደምታዩት እንደዚህ ጨው አድርጌ እያማሰልኩኝ አንድ 5 ደቂቃ የሚሆን ክድን እያደረኩኝ እያማሰልኩት ነው። በጣም እንዳለ ይሄ ውሃ ይሆንና ሙክክ ብሎ ውሃውን ሽፍ ብሎ እንትን ይኸውና እንደምታዩት እንደዚህ እኮ ነው። አሁን ሽንኩርቱ ገና ነው፣ በደንብ መብሰል አለበት። እስከ መጨረሻው ላይ ደርስ አሳያችኋለሁኝ። እና አንድ የምነግራችሁ ነገር ማለት ነው ስጋው ነው ዋናው ነገር ስጋው ነው። ስጋው የገዛሁት የፍየል ነው፣ አጥንትም አለው ስጋው ብቻ አይደለም። እና ዝም ብላችሁ ያገኛችሁ ስጋ ብዙም እንትን አይደለም። ለቀይ ወጥ የሚሆነው ስጋ የፍየል ስጋ በጣም የተመረጠ ነው፣ እኔ በራሴ ማለት ነው። እና እንደዛ አድርጋችሁ ቆንጆ ስጋ ገዝታችሁ ዋናው ስጋው ነው። አሁን እያሸሁት ነው እንደምታዩት ገና ነው ግን አሁን ምን አደርጋለሁ መሰላችሁ? ቲማቲም እጨምረዋለሁ። ዘይት ምንም ገና ነው። አሁን ገና በስሎ አልጨረሰም። በጣም መብሰል አለበት ሽንኩርቱ እንደምታዩት ነው። እና አሁን እዚህ ጋር ቅድም ያሳየኋችሁ ቲማቲም ፈቅፍቅ ያለሁኝ እጨምረዋለሁ ከእንትኑ ጋር። ከዛ ከሽንኩርቱ ጋር ቲማቲሙ እየታሸ በደንብ ብስል ብሎ ውሃው ምጥጥ ብሎ በቃ እንስ እንደሚል ቅድም ሽንኩርቱን አይታችሁ ነበር፣ ከዚህ ጋር ነበር። እና አሁንና እንደምታዩት እንትን እያልኩት ነው ያለሁት። 5 ደቂቃ የሚሆን ግጥም እያረኩኝ ክፍት እያረኩ እያሸሁት ነው። እና እርጋታ ያስፈልጋል። እንደዚህ እያረጉ እሳቱን ቅንስ አድርጎ ነው እንጂ ገብገብገብገብ ታለ ደግሞ ጥሩ አይደለም። እንዲህ አድርጌ እገጥመዋለሁ። እንደዚሁ እያሸሁ ገጥም እያሸሁ ግጥም አድርጌ እንገናኛለን። ገና ነው አሁን ይኸውና እንደምታዩት ገና ነው፣ ግን ሽንኩርቱን ድቅቅ አድርጌዋለሁ። ድቅቅ ማድረግ ካልቻላችሁ ደግሞ ቀስ ቀንስ አድርጋችሁ እሳቱን እሽት አድርጉት፣ በዛ ይሞካል ማለት ነው። እና አሁን ስጋዬን አጥቤያለሁ፣ ነጭ ሽንኩርቴን ሁሉን አዘጋጅቻለሁኝ። ገና ይሄንን እያበሰልኩ ነው። ይሄ ይብሰልና እንገናኛለን። እንደምታዩት እንደዚህ ሆኗል። አሁን ቲማቲምን ታስጨመርኩ ወዲህ እያሸሁት ነበር። በጣም በስሏል። ይሄ የተላከከው የወረደበት እየበሰለ ስለነበር ቂጡ ምንም ነገር የለውም፣ ጽድት ያለ ነው። እያሸሁት ስለነበር እንትናም እንደዚህ ቅልጥ ብሏል። አሁን ገና ዘይት አልጨመርኩም። ቲማቲምን ጨምሬ እንደዚህ በስሏል። አሁን እዚህ ጋር ዘይት እጨምራለሁኝ። ዘይት እንደ መጠናችሁ እንደ ፍላጎታችሁ ነው እና እንደ ብዛቱ ነገር ነው። ያኔ ሽንቁሩ ትንሽ ስለሆነ ነው እንደዘቀዘቅኩት እንጂ ሁሉ ክፍት ቢሆን እንደዚህ ትራንም እንደዚህ አድርጋችሁ የፍላጎታችሁ ነው ዘይቱ ምክንያት ማለት ነው። በጣም እንደዚህ እንትን አለ እንጂ ዘይት ብዛት አይኖረውም። እኔ በቂ ነው። በጣም ዘይት ተይህ በላይ ጥሩ አይደለም። ማብዛት ከፈለጋችሁ አብዙ። እንደዚህ አድርጌ ትንሽ ገጠም አድርጌ አሁን አሳያችኋለሁ።
እንደዚህ ሆኗል። አሁን እውት እንደዚህ ሆኗል። አሁን የምጨምረው ነጭ ሽንኩርት እዚህ ጋር አዘጋጀሁት ቅድም አለኝ፣ እሱን ጨምራለሁ። ዝንጅብል የለኝም ብያችኋለሁ። በደንብ ጨቅጭቀዋለሁ። ነጭ ሽንኩርቱን እንደዛ አድርጌ ነጭ ሽንኩርቱን አበስለዋለሁ ደግሞ ከዘይቱ ጋር ማለት ነው። አብሮ ከሽንኩርቱ ጋር አንድ 10 ደቂቃ የሚሆን አሸዋለሁኝ። ከዛ አብረን እንገናኝ። እንደዚህ ሆኗል። አሁን ነጭ ሽንኩርቱን እንደዚህ አብሬ አሽቸዋለሁኝ። አሁን የማስገባው ማጂ ነው። ሁለት ፍሬ አስገብቻለሁ። አንድ ፍሬ ጨምራለሁ። ከዛ አንድ ፍሬ ጨምራለሁ። ምክንያቱም እኔ የምሰራው ብዙ ነው እና ነው እንደ መጠናችሁ አዘጋጃችሁ ማለት ነው። ከዛ ማጂውን አሸዋለሁ እንደዚህ። ዘይት እንደምታዩት ብዙ አይለውም። የማብዛት የማሳነስ የራሳችሁ ማለት ነው። እና ስጋችሁ የማይበስል ከሆነ ከሽንኩርቱ ጋር መጀመሪያ ሽንኩርቱን ትንሽ በሰል ካደረጋችሁ በኋላ አብራችሁ ማሸት ትችላላችሁ። እኔ ስጋ በሳይ ስለሆነ ከጨራረስኩ በኋላ ነው የማስገባው ማለት ነው። ሽንኩርቱም ሁሉም ነገር በጣም ስለበሰለ ከአሁን በኋላ ጨምር መጨመር ነው የማደርገው። በርበሬውን ብቻ ነው የማሸው። እዚህ ጋር ሳልሳ አለኝ። አንድ ከግማሽ ነው የምጨምረው። እሺ አሁን እዚህ ጋር ሳልሳ መጥቻለሁኝ። አንድ ጨመርኩኝ እዚህ ጋር። ሳልሳውና በርበሬው በደንብ መታሸት አለበት ከእንትኑ ጋር። እዚህ ጋር ደግሞ ግማሽ ግማሽ አድርጌያለሁኝ። ይሄንን አሁን ቀስ አድርጌ አሸዋለሁ ማለት ነው። በርበሬ ከማስገባቴ በፊት አንድ 10 ደቂቃ የሚሆን መታሸት አለበት። እንደዚህ ከሆነ እንደምታዩት አሁን በርበሬ ነው የምጨምረው። አሁን ሳልሳውም ተጨምሯል፣ ነጭ ሽንኩርቱም ማጂውም ሁሉም ተጨምሯል፣ ዘይቱም እንደዚህ ኩሎልኛል። አሁን እዚህ ጋር እንደምታዩት በርበሬ አለኝ። ቆንጆ በርበሬ ነው። እዚህም ሱቃችንም አለ፣ ግን በየቦታው ማንኛው በርበሬ እንደሚሻል ማለት ነው። እና በርበሬ እንደመጠናችን ጨምሩ እንደፍላጎታችሁ። የኔ በርበሬ አያቃጥልም። የሚያቃጥል በርበሬ አለ፣ የማያቃጥል በርበሬ አለ። አሁን እንደዛ አድርጌያለሁ። ልክ እንደ ኢትዮጵያው በርበሬ ነው የጨመርኩት፣ ምክንያቱም ስለማያቃጥል በጣም ነው እንጂ ቢያቃጥል ኖሮ ከሶስት በላይ አልጨምርም። እና እንደዛ አድርጌያለሁ። ቲማቲሙ ስላላበዛው ስኳር ስኳር አይልም፣ ቆንጆ ነው። እርግጠኛ ነኝ ሰርታችሁ የማትችሉትም አይታችሁ ታይታየ ሁሉ ነገር ይለመዳል። ያው ሁሉም ጠሪቁ የተለያየ ነው። ሞክሩት። በጣም ቆንጆ ቀይ ወጥ ልስልስ ያለ ተበልቶ የማይጠገብ ነው። አሁን በርበሬውን እንግዲህ በደንብ አሻለሁኝ። እንደዚህ ብቻ አድርጌ አልተወውም፣ ግጥም እያረኩኝ በጣም ማሸት አለብኝ ማለት ነው። ቪዲዮ እስካሁን ድረስ ትንሽ ነው የቀረጽኩት፣ ምክንያቱም እንዳይበዛ ብዬ ማለት ነው።
ቂጡ ምንም ነገር የለውም። ቁሜ እንትን እያልኩ ነው ያለሁት እያሸሁኝ። ስለዚህ ታትሰለቹ ቁማችሁ በደንብ መታሸት አለበት ማለት ነው። አሁን በደንብ አሽቸው ከስጋው ልጨምር ስል እንገናኝ። ታወት እንደዚህ ሆኗል። እንደምታዩት እውነት በጣም ቆንጆ ስልስ ነው። አሁን ሽንኩርቱም ምክክ ብሏል። ሁሉንም በርበሬውንም በደንብ አሽቸዋለሁኝ። አሁን እንግዲህ ስጋ ጨምራለሁ ማለት ነው። አጥቤዋለሁኝ። ነጭ ሆኗል ስላጠብኩትና በጣም ስለዘፈዘፍኩት እንደዚህ ሆኗል። በጣም ጽድት ያለ ስጋ ናት። ገር ስለሆነ ብዙም እሳት አያስፈልገውም ማለት ነው። እና እንደዚህ እያደረኩኝ አሁን ስጋውን አስገባለሁኝ። ስጋውን ቆራርጫለሁኝ። እንግዲህ ነጭ ሆነው ስላጠብኩትና ስላዘፈዘፍኩት ነው እንጂ ወላሂ ምርጥ ስጋ ነው። እና እንደዚህ እያደረኩኝ አሁን ውሃ ሁሉም አልጨምርም። ስጋው በደንብ መጠበስ አለበት ከሁሉም ጋር። አማኑኝ ስራ ሰርታችሁ ሞክሩት። የሁላችንም ስራችን የተለያየ ነው። በእርግጥ ግን ደግሞ እንደዚህ አድርጋችሁ ሰርታችሁ እውነት ቅመሱት። ቆንጆ ቀይ ወጥ ነው። እንደዛ አድርጌ የስጋው ውሃ ስላለው አሁን ትንሽ እንደ 5 ደቂቃ ገጣም እያረኩኝ እየፈፋኩኝ አሸዋለሁኝ። ሻባይቢ እንደዚህ ሆኗል። አሁን ቦታ ቀይሬለታለሁ፣ ምክንያቱም ያንኛው እሳቱ በጣም እያለብኝ ስለሆነ እዛ አድርጌዋለሁኝ። እንደምታዩት ስጋውን ታስገባሁኝ። አሁን ይኸው አንድ 10 ደቂቃ የሚሆን እየበሰለ ነው፣ እያሸሁት አብሬ አድርጌዋለሁ። አሁን ቶሎ አላስገባም ውሃ፣ ምክንያቱም ስጋው የሚበስል ከመቁሎ ጋር አብሮ እንትን ማለት አለበት፣ መታሸት አለበት ማለት ነው። ሸበቢ እንደዚህ ሆኗል። እንግዲህ አሁን ስጋውን ታስገባሁኝ እያሸሁት ነበረ። አሁን ምንም ነገር አልጨመርኩበትም፣ እስካሁን ያሸሁት ነው። አሁን እንግዲህ ይበቃዋል ብዬ አስባለሁኝ። ስጋውን እንደዚህ አብስሉኝ የሚል ስላልአይደለ አሁን ውሃ አልጨምርበት ነው። ብዛት አልጨምርም፣ የተወሰነ ጨምርና አብሮ እንዲበስል ያህል ማለት ነው። የሞቀ ውሃ አለኝ። እንደዚህ ጨምራለሁ። በኋላ ደግሞ ጨምራለሁ። እኛው ብዙ ስለሆነ እንደ መጠናችሁ ነው። ውፍረትም ቅጥነትም የራሳቸው እንትን ነው። አሁን ገና ነው፣ ማብሰያ ነው የጨመርኩት። የምር በጣም ልስልስ ያለ ቀይ ወጥ ነው። ሰርታችሁ ቅመሱ። እንደዚህ ሆኗል። አሁን እያማሰልኩት ስጋውን ነው። ቅድም ትንሽ ውሃ ጨምሬ ነበረ እንዳያችሁት። አሁን ስጋው በደንብ በስሎልኛል። አለሽ በጣም በስሏል። እንደዚህ አድርጌ አበሰልኩት እያሸሁኝ። አሁን እንግዲህ የምጨምረው ውሃ ነው። በቂ ያህል ውሃ ጨምራለሁኝ። አሁን ውሃ ነው የምጨምረው። የሚበቃችሁን ያህል ጨምሩ ውሃ እንደ ፍላጎታችሁ። አይቼ ካነሰኝ እጨምራለሁኝ። ምክንያቱም ስጋውን ብዙ ስለሆነ ያኔ ማወፈር ማቅጠን የራሳችሁ መብት ነው። ትንሽ ጨምራለሁ አሁንም።
እንደዛ አድርጌ እሳቱን ገነና አድርጌ እጨምራለሁኝ። በደንብ እስከሚበቃው ድረስ በስሏል፣ ግን ላዚም እንትን መሀልበት መከለሻ ምናምን ቅቤ እጨምራለሁ መጨረሻ ላይ ማለት ነው። አሳያችኋለሁ። እዚህ ነው አሁን ጨርሻለሁ። መጨረሻ ላይ አሁን መከለሻ ነው የማስገባው። በስሏል፣ በደንብ በስሏል። ጨርሻለሁ ሁሉንም ነገር። ጨው እንደነገርኳችሁ ትንሽ ነው የምጨምረው፣ ምክንያቱም ከፊት ነጭ ሽንኩርቱን ጨቀጭቅ ይሄኛው ላይ ስለጨመርኩኝ ቀምሼዋለሁኝ። ቀመሳችሁ እናንተ እንግዲህ የቀመሳችሁ ጨው ትንሽ ጨመርኩኝ። አሁን በቃኛል። አሁን እዚህ ጋር ትንሽዬ ቅመም እጨምራለሁ። ቅመሙ የብቻ እንዳይቀመጥ በደንብ እንደተመላችሁ ወደ እንደጨመራችሁ እንትን በሉ። አሁን ትንሽ የቅቤ ነው የምጨምረው፣ ብዙ አላበዛም። ምክንያቱም ለዛ አድርጌ ጨምሬያለሁኝ። ዘይት የለውም እንደምታዩት ከላይ ዘይት የለውም ብዛት ማለት ነው። ስለዚህ ቅቤ ትንሽ ጨመርኩኝ። እና እንደዚህ አድርጌ ከላስ አጠፋለሁ። አሁን ጨርሻለሁኝ። አንድ 5 ደቂቃ ምናምን ተመታው ሰዓት ከላስ አጠፋለሁ ማለት ነው። እና እንደምትወዱት ቪዲዮውን ተስፋ አደርጋለሁኝ። ሰርታችሁ ሞክሩት። አስተያየታችሁን ጻፉልኝ። በጣም የማመሰግነው። እወዳችኋለሁ።